የመጀመሪያ ከ Broadcasting Corporation licensed የሆነ በ movie streaming platform አዘጋጅተን እንግዲህ launch ካደረግን almost ወደ 5 ወር እየተጠጋን ነው። So በእነዚህም ጊዜያት በሺዎች የሚቆጠሩ በ customer ኦች በሀገር ውስጥም ከሀገር ውጭም ያሉ የኢትዮጵያ ፊልም አፍቃሪያን የኢትዮጵያ ፊልሞችን እየተመለከቱ ይገኛሉ። ይሄም ለ entertainment ኢንዱስትሪው ትልቅ value add ያደረገ platform ነው ብለን እናምናለን። እንግዲህ ከተለያዩ ፕሮዲውሰሮች ጋር በ partnership የተለያዩ ፊልሞችን ቴሌቲቪ ላይ onboard እያደረግን አለን። በተለያዩ ቋንቋዎች በአማርኛም በኦሮምኛ ቋንቋዎችም የተሰሩ የተለያዩ ፊልሞችን እያቀረብን አለን። እንግዲህ ዛሬ ደግሞ የአራት ፊልሞችን ጋር ስምምነት እናደርጋለን። በቴሌቲቪም የሚሰራጩ ይሆናል። እንግዲህ በመላው ዓለም የሚገኙ የኢትዮጵያ ፊልም አፍቃሪያን፣ የአማርኛ ፊልም አፍቃሪያን እነዚህን ፊልሞች ቴሌቲቪ platform ላይ ማየት ይችላሉ። እንግዲህ እስካሁን ድረስ ቅድም እንዳልኩት በሺዎች የሚቆጠሩ ደንበኞች አፍርተናል በዚች በአጭር ጊዜ ውስጥ። ይህም ደግሞ የኢትዮጵያ ፊልም ኢንዱስትሪ ላይ promising የሆነ future ኡ በጣም አጓጊ ነው ብለን እናስባለን። የ customer engagement ኡ በጣም ከፍተኛ ነው። So ከዚህ በዓል በኋላ ደግሞ ትልቅ campaign ደንበኞችን ተሸላሚ የምናደርግበት የተለያዩ ሽልማቶችን፣ የተለያዩ በብርና በቁሳቁስ በስማርትፎን የመሳሰሉትን ከኢትዮ ቴሌኮም ጋር ይዘን እየመጣን ነው። የ incentive ፕሮግራሞችም ይኖሩናል። So watch movie win 1 million ብር የሚሉ እስከ 1 ሚሊዮን ብር ከዛም በላይ ሽልማቶችን ይዘን እየመጣን ያለ ነው። እንግዲህ ከበዓሉ ማግስት ጀምሮ ይህንን ይፋ አድርገን ቴሌቲቪ ላይ የሚመለከቱ ፊልም የሚያዩ ደንበኞች ሌሎች ሽልማቶችን ማግኘት የሚችሉበትን የተለያዩ የ marketing strategy ዎችም ይዘን እየመጣን ያለ ነው። እንግዲህ አዲስ platform ነው። ይህን platform ብዙ ደንበኞች እንዲጠቀሙት፣ እንዲለምዱት እያደረግን አለን። እዚህ ላይ ደግሞ ፕሮዲውሰሮች ትልቅ contribution አላቸው። እንግዲህ ይሄ platform የተሰራው ለፊልም ኢንዱስትሪ ላይ ላሉ ለፕሮዲውሰሮች፣ አጠቃላይ ኢንዱስትሪ ላይ ላሉ stakeholder ኦች ነው። Platform ኡ ባለቤትነቱ የ entertainment ኢንዱስትሪ ነው፣ የኢግል ላይን ብቻ አይደለም። ስለዚህ ትልቅ contribution ይዞ እንደመጣ እንደ አንድ platform ሌሎችንም ፕሮዲውሰሮች invite እናደርጋለን። ከኛ ጋር ስሩ፣ አብረን እንስራ፣ ይህንን ሴክተር እናሳድግ፣ ከኢትዮጵያ አልፈን ወደ መላው ዓለም መውጣት የምንችልበትን ስራዎች አብረን በጋራ እንሰራለን ብዬ አስባለሁ። ስለመጣችሁ በጣም ደስ ብሎናል። እዚህ ፊልም ላይም እነዚህን ፊልሞችም ይዛችሁ የመጣችሁ ፕሮዲውሰሮች እንግዲህ በድርጅቱ ስም በኢግል ላይን ስም ላመሰግን እወዳለሁ። አምናችሁ ቴሌቲቪ ላይ ፊልማችሁን የለፋችሁበትን የሰራችሁበትን ዋጋ የከፈላችሁባቸውን ፊልሞች አምጥታችሁ እዚህ platform ላይ launch አድርጋችሁ ለሰፊው ማህበረሰብ ለማድረስ ፍቃደኛ ሆናችሁ ከእኛም ጋር አብሮ ለመስራት ስለመጣችሁ እናመሰግናለን። እንግዲህ ከነዚህ መካከል አንዱ የወጣት 97 እንግዲህ ረጅም ጊዜን ያስቆጠረ ፊልም ቢሆንም አንዱ ቴሌቲቪ እንደነዚህ አይነት በህዝብ ዘንድ ተቀባይነት ያላቸውን ፊልሞች እንግዲህ ከተደበቁበትም ማለት ይቻላል በማምጣት ማቅረብ አንዱ አላማችን ነው። So ተወዳጅነት ያላቸው በጥሩ quality የተሰሩ ፊልሞችን አዲስ ብቻ ሳይሆን ነባር የሆኑ ፊልሞችንም ታሪካዊ የሆኑ ፊልሞችንም ማምጣትና ወደ ማህበረሰቡ ማድረስ አንዱ አላማችን ስለሆነ እንደነዚህ አይነት ፊልሞችንም ከተደበቁበት እንግዲህ እያመጣን ለህዝብ እያቀረብን እንገኛለን። እንግዲህ ቴሌቲቪ አንዱ በ internal assessment ወይም ደግሞ በ internal ምርጫ ብቻ ሳይሆን ፊልሞችን የምናቀርበው በህዝቡም recommendation ይህንን ፊልም አምጡልን የሚል በተለያዩ social media ዎች direct contact እያደረጉን ፊልሞችን አምጡ ይሉናል። በዛ መሰረት እንደነዚህ አይነት ፊልሞችንም እያመጣን ቴሌቲቪ ላይ ማሳየት አንዱ እቅዳችን ነው። So ይቀጥላል ማለት ነው። እጅግ በጣም አመሰግናለሁ። Thank you።
ከዚህ በፊት ከተጫኑ ፊልሞች አሁን የአሁኖቹን ስንጨምር 11 ቁጥራቸው ሆኗል። ከዚህ በፊት ከሌሊቱ 6 ሰዓት፣ ትዝታ፣ ቁራኛዬ፣ ጥቁር አደይ፣ ዶቃ፣ የራስ መንገድ፣ ፊናፍ በኦሮምኛ የተሰራ የመጀመሪያው በተለይ በቋንቋዎች ወደፊት ደግሞ በተለያዩ ብሔር ብሔረሰቦች ቋንቋዎች የተሰሩ ፊልሞችንም ለመጫን ዝግጅት ላይ ናቸው። እንዲሁም ከርቤም ከተጫኑ ፊልሞች መካከል ነው። ዛሬ ደግሞ እንደተመለከታችሁት እዚህ ፊት ለፊታችን እንደምታዩት ወጣት በ97፣ ጭረት፣ ለፍትህ እጅ አንሰጥም የተሰኙ ፊልሞችን እንግዲህ በቴሌቲቪ አማካኝነት በዛሬው ዕለት ለመላው ሀገራችን ለሚገኙ ህዝቦች እንዲሁም በውጭ ዓለም ደግሞ ለሚገኙ በተለያዩ አማራጮች platform ኦች ቀርበዋል ማለት ነው። እንድትቀላቀሉ በዚህ አጋጣሚ መልእክታችንን እናስተላልፋለን። የመጀመሪያውን ፊልም የሆነውን እስቲ ጭረትን ፊልም trailer ኡን ተመልክተን ፕሮዲሰሩን ወደዚህ እንጋብዛለን። መጀመሪያ trailer ኡን እንድናይ እንጋብዛለን።
ጋራ ስትበላ አይደል እንዴ? አሳርንም ታበላለች እንዲሁ ወዶ ዘማች።
መቅበር ነበረ።
አሉላ ደህና አይደለም እንዴ?
ደህናም ነው ደህናም አይደለም።
ስለ ዘር ማን ጠየቃችሁ? የሰው ልጅ ነው አይደል? በቃ።
ምንድን ነው ላበላ ሆናል? እውነት ነው ወይ? አዎ እውነት ነው።
ማመን አልችልም። በዚህ 2 ቀን ውስጥ ወይ ብሬ ወይ አሉላን የማታመጡ ከሆነ
ወንድሜ አንዴ እንኳን ስማኝ።
አዝናለሁ። እኔ ራሴ እንደዚህ አይነት ነገር አጋጥሞኝ አያውቅም።
ቆይ አንተ ማን የሚያዋጣ መስሎሃል?
ምን እያልከኝ ነው?
አይ የሰው አይን ነው እንጂ ልጄማ አንድ ነገር ሆኖብኛል።
ገንዘቤን ብያለሁ፣ ገንዘቤን።
እንግዲህ እድሉ ስለተሰጠኝ በጣም አመሰግናለሁ። የጭረት ፊልም ፕሮዲውሰር ነኝ። ጭረት ፊልም እንግዲህ በጥሩ idea የመጣ ምርጥ ፊልም ነው ብለን እናምናለን። ለዚህም ደግሞ ሲኒማ ቤት ታይቶ አሁን በመጣው ቴሌ ቲቪ platform በመምጣቱ ደስ ይለናል። ቴሌ ቲቪ እንግዲህ ኤግል ላይን ጥሩ ናቸው ብዬ አስባለሁ። በተለይ ደግሞ ውጭ ሀገር ላሉ ሲኒማውን ለማይታደሙ ሰዎች በደንብ ያስተላልፋል ብዬ ስለማስብ አሪፍ platform ነው ብዬ አስባለሁ። ለዛም ነው አምነናቸው የሰጠናቸው። ስለዚህ በትክክል ወደዛ delivery ያደርጉልናል ብለን እናስባለን። እኔ እንግዲህ ከተናገርኩ አይቀር አንድ ጥሩ መልኩን አሳያለሁ። ሁለተኛው ደግሞ ማስጠንቀቂያም ነው። ምክንያቱም አምነን produce ያደረግነውን ፊልም ስንሰጥ እንግዲህ በማስታወቂያም በሌሎች በሌሎች መንገዶችም ታምነው ለተደራሲያን ማድረስ የሚገባቸውን ያህል ማድረስ አለባቸው ብለን እናስባለን። እንደ ፕሮዲውሰር ነገም ተነገ ወዲያም ፊልም መስራት ፊልም ህይወት ውስጥ መኖር ስለምንፈልግ ያንን እንደ አደራ እንዲቀበሉን እንፈልጋለን። በዚህ አጋጣሚ እንግዲህ ለኤግል ላይን ይሄንን ማስተላለፍ እንፈልጋለን። በዚህ አጋጣሚ ወደዚህ platform ም ስለመጡ እንግዲህ እኔ አቶ በሱ ፍቃድ ሲባል በጣም ትልቅ ሰው በጣም ብዬ አስቤ ነበረ። በእኛ እድሜ ያለን ወጣት በመሆኑም ደግሞ በጣም ደስተኛ ነኝ። ወጣቶች ወደዚህ አይነት ህይወት መምጣታቸው ደስ ስለሚለኝ ይህንን ነው ማለት እንፈልገው። አመሰግናለሁ።
መልካም፣ እንግዲህ በቴሌቲቪ አማካኝነት እንግዲህ የጭረት ፊልም ከዚህ ሰዓት ጀምሮ መታየቱን ይቀጥላል ማለት ነው። ተቀላቅሏል ቴሌቲቪን። እጅግ አድርገን እናመሰግናለን ጭረት ፊልምን።
ድሮ ተጋብቶ ነበር የሚያረግዙት፣ አሁን አርግዘው ነው የሚጋቡት።
እኛም የሚረገዝበትን ግማሽ መንገድ ነን።
ልጁ ግን ጎረቤታችንን ከመሰለ አንለቀቅ።
ስለ ወደፊት ህይወታችን ማውራት ያለብን አይመስልም?
ይሄ ያጠራቀምኩት ብር ነው።
በቃ ባልሽ የሚፈልገውን ነገር ሰጥተን ከህይወታችን ማስወጣት እንችላለን።
እሺ፣ ግን እንዴት ነው የሚፈልገውን ነገር ማድረግ የምችለው?
መደመር ላይ ግን እንዴት ነሽ?
ሌባና ፖለቲከኛ አይደመርም።
ባለስልጣን ነኝ፣ ብትፈታኝ ይሻላል።
ስልጣን ብልግናን ጽድቅ አያደርግም። የትምህርት ማስረጃውን የሰራልህ ማን ነው?
ስለ አንቺማ ገና ያላወቅኩት ብዙ ሚስጥር አለ።
እደውልልሃለሁ።
እባክህ እጅህን ከእጇ ላይ አንሳ።
የሚያስከፋ ነገር ተናገርኩ እንዴ?
ይህ ዝም ብሎ እጇን እየነካ እጇን እጅ ላይ ያስገባል።
ለመማገጥ ነው እኔ ሂድልኝ አልሽ።
ሁሉም ሌባ የሆነ ቦታ ይያዛል።
ሌባውን የሚይዙት ይመስላል።
አይዙት።
ሸውዶኛል ማለት ነው።
ማነህ? ምንድን ነው እንዴ?
ስለመጣችሁ እናመሰግናለን ሁላችሁም። ያው እጅ አንሰጥም። ደራሲው ረዲ ባረካ ነው፣ ዳይሬክተሩም ረዲ ባረካ ነው። ፕሮዲሰር ኤሊቬተር ዮሴፍ እና እኔ የኔነህ እንግዳ ወርቅ ነን። ያው ይሄ ፊልም ሲኒማ ቤት ለ3 ወር ታይቷል። ያው እይታውን ሳይጨርስ ነው ወደዚህም የመጣ ነው። ትልቁ ነገር እኛ ምንድን ነው፣ ቴሌቲቪ ካሁኑ እኛም በመምጣቱ ደስተኛ ነን። ቴሌቲቪ ግን ምንድን ነው፣ ከቴሌቲቪ ጋር ስንሰራ ቴሌቲቪ ብቻውን አይደለም እንትን ማለት ያለበት፣ ፕሮዲሰሮችም ማገዝ አለብን ከቴሌቲቪ ጋር ለመስራት። ምክንያቱም ውጪ ብዙ platform ኦችን እናያለን፣ በጣም ውጤታማ ናቸው። እኛ ሀገር ስንመጣ ግን ውጤታማ አይደለንም። ከአሁኑ ገና አሁን ገና ከመጀመሩ support ካላደረግን፣ ፊልም ይዘን ካልመጣን፣ ጥራት ያላቸው ፊልሞችን ይዘን ካልመጣን ነገ የምንፈልገውን ውጤት ልናመጣ አንችልም። ስለዚህ እኛ ወደንና ፈቅደን ደስ ብሎን ነው ቴሌቲቪን ጋር agreement ለማድረግ የመጣ ነው እና ሁሉም ሰው እንዲያይልን እንፈልጋለን። እናመሰግናለን።
እሺ፣ እናመሰግናለን። ተነሱና እንግዲህ ተለዋወጡ። እሺ፣ እንድታሳዩልን።
ፖለቲከኛው ቁጥር
ከትናንት ወደ ነገ ማናሻግረው ብዙ ነገር አለ።
ባሳቃጥላለሁ እያለ ነው። ወንዴ ሂድ።
ከፈለኝ
ከመንግስት እኮ
የሰፈሩን ወጣት በጠቅላላ በታትኖ ጨረሰ።
ወንደሰን የት ነው?
ቆይ እንዴት ነው አንተ ራስህን የምታየው?
አላውቅም።
ሁሉም ሰው የራሱ ሚስጥር አለ፣ ለሰው ማያወራው።
እኔ እንደ ሌሎቹ አባቴ ማወቅ አልፈልግም።
ተው እባክህ፣ ከህይወታችን ውጣልን።
ወንዴ እንደማይመጣ ለማወቅ እኮ 12 ዓመት በቂ ነው።
እሺ፣ እድሉ ስለተሰጠኝ በጣም አመሰግናለሁ። ይህም ፊልም ብዙ ለፍተንበታል። So በለፋንበትም መጠን እንዲቀመጥ አድርገነዋል። ለፕሮዲሰሮች ማስተላለፍ የምፈልገው መልእክት ቢኖር ቶሎ ወደ ዩቲዩብ ባናወጣው ፊልማችንን፣ ብዙ ለፍተንበታል፣ ብዙ እንደክምበታለን። በዛው ልክ ተጠቃሚ አይደለንም ባለው ሁኔታና ቶሎ ብለን ወደ ዩቲዩብ አውጥተን ፊልማችንን እንትን ባንለው እላለሁኝ። ከዛ በመቀጠል ቴሌቲቪን በጣም አመሰግናለሁኝ። ፈልገውን መጥተው ቆንጆ ፊልም ሰርታችኋል፣ ቆንጆ ፊልም አላችሁና እባካችሁ join አድርጉን ስላሉን በጣም ከልብ ላመሰግን እፈልጋለሁ። በዚሁ አጋጣሚ እዚህ ፊልም ላይ ከነበሩት ሁለት ወንድሞቻችን መካከል በህይወት አጥተናቸዋል። ሳሙኤል በቀለና ታሪኩ ብርሃኑ። እነሱንም ማስታወስ እፈልጋለሁ፣ ማሰብ እፈልጋለሁ። በተረፈ አመሰግናለሁ።
ወደ ፊርማ ስነ ስርዓቱ እናልፋለን። ፊርማ ስነ ስርዓቱ የተደረገ በቴሌቲቪ አማካኝነት እንግዲህ ዛሬ የተመለከታችኋቸው የሚገኙት ከዚህ ቀደም እንግዲህ በርካታ ፊልሞች ተጭነዋል። አሁን ደግሞ ጭረት እንዲሁም እጅ አንሰጥም፣ ለፍትህ ፊልምና ወጣት በ97 ደግሞ የዛሬው ተረኛ ሆነዋል። እባካችሁ ተነሱና ተቀያየሩልን።
እጅግ አድርገን እናመሰግናለን። ፕሮዲሰር ታደሰ ማስረሻ ወጣት በ97 እንግዲህ እንዲሁም ደግሞ ከኤግል ላይን ሲስተም ቴክኖሎጂ አቶ በርሱ ፍቃድ ጌታቸውንም እጅግ አድርገን እናመሰግናለን።
ኃይለኞች ነን ብለው የሚያስቡትን ከተጋፋቸው፣ ካልጣልካቸው ቅጣት ያገኛል።
ቆይ ያደረገ ይመስልሻል? ግን ማን ነው አንተ ላይ እንደዚህ ያደረገ? አንቺ ብዙ ማታውቂውን ያልገባሽ ነገር አለ። እሺ ከነገርሽኝ መረዳት እችላለሁ።
እባክሽን ቤተሰብ እንድንመሰርት እፈልጋለሁ።
ትምህርቴን ሳልጨርስ ትዳር የሚባል ነገር አልፈልግም።
ብቸኛ ያለሽኝ ቤተሰብ አንቺ መሆንሽን የረሳሽው አይደለም። የሆነ ሰሞኑን የሆነ ነገር ይከፋኛል፣ ደስ የማይል ስሜት እየተሰማኝ ነው።
ከግቢ ጀምሮ አንተን የምታይበት አይን ደስ አይልም። እሷም የምወዳት የድሮ ጓደኛዬ ነች።
ለባላጋራ ንቀትን ያሳየህ ዕለት ራሱን የሚነድፍ ጊንጥ ሆንክ ማለት ነው። ብንወድቅም ተፍገምግመን መነሳት፣ ብናጣም ዳግመኛ በብልሃት መሰብሰብ፣ ብንገፋም ብንጠላም እውነትን ይዞ መቀጠል ብቻ። ትንሹ ንዴትህን ሳይሆን ትልቁን እቅድህን ነው ማሰብ ያለብህ። በሁሉም እንቅስቃሴ በራስ ላይ ያለውን ጥርጣሬና መልፈስፈስ አስወግድ። በውሸትና በሴራ በድሆች ሕይወት ላይ ስንቆሙ እውነትን ያሉ እንዲህ በተስፋ መቁረጥ መንገድ ይለቁልናል።
እኔ ለፍትህ ደራሲና አንዱ ተዋናይ ነኝ። ለፍትህ በጣም ጥሩ content የያዘ፣ ጥሩ መልእክት የያዘ ፊልም ነው። ከ3 ዓመት በላይ ተለፍቶበታል። ትላልቅ ባለሙያዎች ተሳትፈዋል። እነ ፈለቀ ይማሩን ጨምሮ አንጋፋ ተዋንያን በዚህ ፊልም ላይ ተሳትፈውበታል። ትልቁን ሚና ይህ ፊልም ወደ ህዝብ እንዲደርስ የተጫወተው አጠገብ ያለው ወንድሜ ኤልያስ ፋንታሁን ነው። ለዚህ ደግሞ ከልብ አመሰግናለሁ። አንድ ጊዜ በቴሌቲቪ አማካኝነት አሁን ወደ platform ኡ የሚቀላቀል ይሆናል። ስለዚህ ሁላችሁም እንድታዩት ጋብዛለሁ። ሁላችሁንም ከልብ አመሰግናለሁ። Thank you።
ኪሩቤል እባላለሁ። የፊልሙ screenplay ጸሐፊና ዳይሬክተር ነኝ። እኔ ማለት የምፈልገው ቴሌቲቪ ላይ ምናልባት 11ኛ ፊልም ነው፣ ቅድም እንደሰማሁት ከሆነ 11ኛ ፊልም ነው ሲጫን እና ይሄን ያክል ትልቅ platform ላይ ከጀማሪ ፊልሞች ውስጥ አንዱ ሆኖ በመገኘታችን በጣም ደስ ይለናል። ያድጋል፣ ይመነደጋል ብለን ተስፋ እናደርጋለን። እዩት ፊልማችንን። እናመሰግናለን።
ኤግል ላየን ሲስተም ቴክኖሎጂ እንግዲህ በተለይ የሀገራችን ፊልሞች እንግዲህ ጥራታቸውን ደረጃቸውን የጠበቁ ፊልሞች ለተመልካች እንዲበቃ እያደረጉልን ይገኛሉ። በነገራችን ላይ እንግዲህ ይሄ ፊልም ከዛሬ ጀምሮ ለእይታ በቅቷል ማለት ነው። አራቱም ፊልሞች የተመለከታችኋቸው ፊልሞች ለእይታ በቅቷል። እጅግ አድርገን እናመሰግናለን።